ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ሰላምን ለእናት ሀገራችን ኢትዮጵያ እየተመኘን የተለያዩ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እንዲደርሰው ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን መርፌ መጽሔት ነው። አብራችሁን ቆዩ። ኤርምያስ ለገሰ በዶክተር አብይ ላይ ቂም የቋጠረበት ሚስጥር ሲጋለጥ። ኤርምያስ ለገሰ ዶክተር አብይ ላይ ድብቅ የ3 ሰዓት ቪዲዮ አለኝ ማለቱን ተከትሎ ብዙዎች ለዶክተር አብይ የወገብ ቅማል ሆነባቸው እያሉ ሲጠይቁ፣ ገሚሱ ሲያሞግሱ፣ ገሚሱ ሲወቅሱ አየውና እኔም የማውቀውን እውነት ላካፍላችሁ ወደድሁ። በነገራችሁ ላይ ዶክተር አብይ በቪዲዮ ማስፈራሪያ ሲደርስባቸው blackmail ሲደረግ ይህ ለሁለተኛ ጊዜ በመሆኑ ጉዳዩን በጥልቅ ለመመርመር ምክንያት ሆኖኛል። ከዛሬ ዓመት በፊት የኢህአዴግ ሊቀመንበር ለመወዳደር ዶክተር አብይ በእጩነት በቀረቡ ጊዜ የቀድሞ የደህንነት ሹም ጌታቸው አሰፋ ዶክተር አብይ ላይ በድብቅ የተቀረጸ የድምፅና የምስል ማስረጃ አለኝ በማለት ዶክተሩን በማስፈራራት ቀዳሚ ሰው ሲሆን፣ አሁን ደግሞ ዓመቱን ጠብቆ ኤርምያስ ይህን የቪዲዮ game ይዞ ብቅ ብሏል። ሚስጥር በተወሰነ መልኩም ስለማወቅና የአገሪቱን ፖለቲካ በንቃት ለመከታተል የኤርምያስን ማስፈራሪያ እንደ ባዶ ጮት ቆጥሬ ባልሰማ ባላየ ማለፍ አልተቻለኝም። በተለይ አብይ ወደ ስልጣን ከመጣ በኋላ ተገፋው ብለው ያኮረፉት አቶ በረከት በተደጋጋሚ ወደ መቀሌ በመብረር ጌታቸው አሰፋ ጋር ጠንካራ ግንኙነት መስርተው እንደነበርና ብዙ ውጥኖች ወጥነው እንደነበር ይነገራል። የበረከት ሳይጠበቅ መታሰር ጌታቸውን ለበቀል እንደሚያነሳሳው ሳይታለም የተፈታ ነው። ኤርምያስ ከበረከት ስምኦን ጋር ያለውን ታማኝነት፣ ዘመን የማይሽረው ወዳጅነት ከላይ ከጠቃቀስኳቸው ነገሮች ላይ በመደመር የጌታቸው አሰፋና የኤርምያስ ለገሰ ቪዲዮዎች የሚያገናኛቸውን ቀጭን መንገድ ይኖር ይሆን በየመጠየቅ መረጃዎችን ማሰባሰብ ጀመርሁ። ከጌታቸው አሰፋ ቪዲዮ በፊት የኢፌዴሪ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር የነበሩት ኃይለማርያም ደሳለኝ በድንገት ከመንግስት ከፓርቲም ኃላፊነታቸውን በፍቃዳቸው መልቀቃቸውን ተከትሎ እሳቸውን የሚተካ ሊቀመንበር ለመምረጥ የግንባሩ አባል ድርጅቶች በዝግ ተሰብስበዋል። እጩ የመጠቆም ስነ ስርዓቱ ተጀመረና ኦቦ ለማ ዶክተር አብይን በእጩነት አቀረቡ። በመቀጠልም በቀረቡት እጩ ላይ የድጋፍና የተቃውሞ ድምጾች መሰማት ጀመሩ። ከሌሎቹ እጩዎች በተለየ ሁኔታ የዶክተሩ በእጩነት መቅረብ የግንባሩን አባላት ለሁለት ከፍሎ ታከራከረም። ረጅም ጊዜ ወሰደም። ሁለቱም በደንብ ቅድመ ዝግጅት ባያደርግም ነገሮች በፍጥነት እየተጓዙ ነበር። በተለይ የለውጡ ኃይል ምስጢራዊነቱም ፍጥነቱን በመጨመሩ የማፊያው ቡድን ለክትትልና ለማሰናከልም ሲቸገር ታየም። በተለይ ገለን ቀብረናቸዋል ያሏቸውን ጓድ አብይን የኦህዴድ ሊቀመንበርነቱን ከኦቦ ለማ ተረክበው በድንገት ቤተ መንግሥቱ በራፍ ላይ ቆመው አገኟቸው። ደነገጡ። የጓድ አብይን ከቤተ መንግሥቱ በፍጥነት የማራቅ ጉዳይም ጓድ ጌታቸው አሰፋ የወቅቱ የደህንነት ሹም የቤት ሥራ ወሰዱ። ከኤርምያስ ለገሰ ቪዲዮ በፊት የለውጡ ኃይል ስልጣን ጨበጠም። ኢትዮጵያን ጩቤ ረገጡ። ኤርምያስም ኢሳት ቴሌቪዥን በመጠቀም የለውጡን ችቦ አቀጣጥለው ብዙ ትንታኔዎችን ሰጠም። ኤርምያስ ቀድሞ ኢህአዴግን በቃኝ ያለ ብቻ ሳይሆን መጻሕፍትን በመጻፍ ጭምር የድርጅቱን ድብቅ ሴራ ያጋለጠ ጀግና ሰው ነው። የውስጥ ሰው ስለነበር ጥሩ የመረጃ ምንጭ ሆኗል። በመጻሕፍቱም የብዙዎቻችን ዓይን ገልጧል። ባጭሩ ይህ ለውጥ እንዲመጣ የበኩሉን ሚና ተጫውቷል። ለውጡን ያመጡት ደግሞ የቀድሞ ጓዶቹ በመሆናቸው የኤርምያስ ደስታ ተገቢ ነበር ማለት ተገቢ አስተያየት ነው። በአቶ ገዱ አንዳርጋቸው የሚመራው የአዴፓ ልዑክ አሜሪካ በተገኘበት አንድ አዳራሽ ውስጥ አረንጓዴ፣ ቢጫ፣ ቀይ ከራባትን ግጥም አድርጎ ኤርምያስ ለገሰ ከፊት ለፊት ተሰይሟል። ጥያቄ ለማቅረብ ዕድል ሲሰጠው አቶ ገዱ ምን እንድናግዛችሁ ትፈልጋላችሁ? አንድ ሁለት ሶስት ብላችሁ ቆጥራችሁ እንድትነግሩኝ እፈልጋለሁ አለ። አቶ ገዱ ሲመልስም ከእናንተ የምንፈልገው ሀገራችሁን ውደዱ፣ invest በማድረግ ዶላር በመላክ ወዘተ ወዘተ ያግዙን አሉ። አቶ ገዱ እንዲደረግላቸው ከሚፈልጉት እገዛ ዝርዝር ውስጥ ኤርምያስ ለሀገሩ ሊያደርግ የሚፈልገውን በተለይ ኤርምያስ ወደ ፖለቲካው ተመልሰህ ከእኛ ጋር ሆነህ ሀገርህን በመምራት ሀገርህንም እኛንም አግዘን የሚለውን አጣው። አቶ ገዱ ሳያውቁት ኤርምያስን አስከፉት። ከአዳራሹ ውጭም ሌሎችን አማራጮችን ሞከረ፣ ፊት የሚሰጠው አጣ። በተለይ ከበረከት ጋር ያለውን ቅርበት የሚያውቁት እነ ዶክተር አምባቸው ፊት ነሱት። በተለይ ከበረከት ጋር ያለውን ቅርበት የሚያውቁት እነ ዶክተር አምባቸው ፊት ነሱት። አዴፓ ላይ ጥርስ ነከሰም። በአዴፓ በኩል የቀድሞው ድርጅቱን ኦዲፕን ለመታረቅ የሞከረው ነገር ሲከሽፍ ዶክተር አብይን በሚቀርባቸው ሰው በኩል ማስታወሻ ላከም። የጌታቸው አሰፋ የቪዲዮ game። ጌች ጉባኤ ውስጥ መግባት ባይፈቀድለትም ወደ ጉባኤው ለመግባት ግን የእሱ መልካም ፍቃድ በቂ ስለነበር ይጠበቅ ከጉባኤው አዳራሽ ውስጥ በመገኘት የመጣበትን ጉዳይ አብራራ። ጓድ ዶክተር አብይ ሊቀመንበራችን ይሁን አይሁን እያላችሁ ረጅም ጊዜ በክርክር መውሰዳችሁን ሰማውና ነው መምጣቴ። መረጃውን ቀድሜ ባለማድረሴ ዶክተሩ ላይ ጊዜ እንድታጠፉ በማድረጌ ይቅርታ ልጠይቃችሁ እፈልጋለሁ። የጓድ አብይን ስም ከእጩነትም ከጭንቅላታችሁም አውጡት። ዶክተሩ ላይ ለሀገራችንም ለድርጅታችንም ሕልውና እጅግ አደገኛ የሆነ አስደንጋጭ ምስጢራዊ የቪዲዮ፣ የድምፅና የፎቶግራፍ መረጃዎች የደህንነት መስሪያ ቤት ውስጥ ይገኛል። ስለዚህ በሰውየው ላይ ጊዜ አታጥፉ፣ አትልፉ፣ አይሆንም አለም። የጌታቸው ንግግር ለደጋፊዎቻቸው መርዶ፣ ለተቃዋሚዎቻቸው ደግሞ የምስራች ሆነ። ይህ ለሌላ ክርክር በር ከፈተ። ኦቦ ለማ ቪዲዮን እዚሁ መጥቶ ካላየነው ባንገቴ ቢላ ይግባ ሲሉ፣ አቶ ኃይለማርያም ደሳለኝ የሰው ምስጢር አደባባይ ላይ ማውጣት ተገቢ ስላልሆነ ባይታይ ምርጫቸው እንደሆነ ተናገሩ። አቶ ደመቀ መኮንን የሚደበቅ ነገር የለም፣ ያለህን አምጣውና እዚሁ ነው አሉ። ጌታቸው ለሀገራችን ለፓርቲያችን በተለይ ለኦህዴድ ክብር ሲባል በእኔ ይሁንባችሁ፣ ቪዲዮ ማየቱ ይቅርባችሁ ብሎ ጉባኤውን በተደጋጋሚ ተማጸነ። በተለይ ኦቦ ለማ ጓድ አብይ ጥፋት ካለባቸው እንደተባለው የሀገር ክህደት ከፈጸሙ እኔም ሆነ ድርጅቴ ኦህዴድ በጽኑ ልታገላቸውና ልናወግዛቸው ስለሚገባን ቪዲዮውን ማየት እንፈልጋለን በማለት የጌታቸውን ተማጽኖ አምርረው ኮነኑት። ብዙዎቹም ደገፏቸው። ስለ ጓድ አብይ ደህንነቱ አለኝ የሚለውን መረጃ ሁሉ ከሰዓት በኋላ አምጥቶ ለጉባኤው እንዲያሳይ በአብላጫ ድምፅ ተወሰነም። ጌታቸውም በዚህ ጉዳይ ተስማማ። ዶክተር አብይ ትንፍሽ ሳይሉ የምሳ ሰዓት ደረሰና ለምሳ ተበተኑ። የኤርምያስ ለገሰ የቪዲዮ game። ኤርምያስ ለጠቅላይ ሚኒስትር ዶክተር አብይ የላከው ማስታወሻ ከ3 ወር በኋላ ጠቅላይ ሚኒስትሩ ጋር ደረሰ። የማስታወሻ ይዘቱም ባጭሩ ኤርምያስ ጠቅላይ ሚኒስትሩን በግል ማገዝ እንደሚሻና ሀገሩን ማገልገል እንደሚፈልግ በግልጽ አስቀምጧል። ለጠቅላይ ሚኒስትሩ ሊያደርግ ስለሚችለው ድጋፎች ውስጥም ከህወሓት ባልተናነሰ የድሮው ብአዴን የአሁኑ አዴፓ ምስጢራዊ ዶክመንቶች፣ ቪዲዮዎች ወዘተ በእጁ እንደሚገኙና እነዚህን ለጠቅላይ ሚኒስትሩ አሳልፎ መስጠት አንዱ ነው። ታዲያ ግን ይህንን የሚያደርገው ጥሩ ሹመት፣ ቤትና መኪናና ሌሎች ጥቅማጥቅሞች ሲሟሉለት እንደሆነ ይገልጻል። ኤርምሻ በዚያ አላበቃም። ቢሾም ጥሩ ነው ያላቸውን የአራት ሰዎችን ስም ዝርዝርም አስፍሯል። ምሳ ሰዓቱ በዝምታና በጭንቀት አሳለፈው ጓድ ጌታቸው አሰፋ ጓድ ዶክተር አብይ ላይ አለኝ ያለውን ቪዲዮ ለማየት በጉባኤ አዳራሽ ጉባኤተኛው በጊዜ ታድሟል። ሰዓት መቁጠሩን ቀጥሏል። ጌታቸው አሰፋም ሆነ ሌላ የደህንነት መስሪያ ቤቱ ሰው ወደ አዳራሹ ዝር አላሉም። ጥበቃው ቀጥሏል። ኦቦ ለማና አቶ ደመቀ መቁነጥነጥ ጀምረዋል። ጌታቸው አሰፋ አመጣዋለሁ ያለውን ቪዲዮ ይዞ ሊመጣ ይቅርና ደብዛው ጠፋም። በዶክተር ደብረጽዮን በኩል ሲደወልለትም ስልኩን አጠፋ። ጉባኤው ወደ ሌላ አጀንዳ ተሻገረም። መብላቷን ሳታውቅ እጇን ታጠበች እንደሚባለው ኤርሚያስ ለገሰ ወደ አገር ውስጥ በሹመት ቤትና መኪና ተሰጥቶት ወደ አዲስ አበባ ሊሄድ እንደሆነ ለኢሳት ባልደረቦቹ ማስወራት ጀመረ። የጠቅላይ ሚኒስትሩ ምላሽ ሳይጠብቅም አገር ውስጥ ጃክሮስ አካባቢ በሚኖሩ የቅርብ ሰዎች አማካኝነት የቤቱን ጉዳይ በቶሎ እንዲጨርሱለት ወደ ክፍለ ከተማው መልእክት ላከ። ያገኘው መልስ ግን የሚፈልገው አይደለም። ሁሉም ሰው ወደ ሀገሩ የገባው ወዶና ፈቅዶ እንጂ በመደለያ አይደለም። ኤርሚያስም ከፈለገ እንደ ሌሎቹ መምጣት ይችላል የሚል ነበር። ኤርሚሻ ተበሳጨም። የክፍለ ከተማ ሰዎችን ልክ ለማስገባትም የጃክሮሶችን ጉዳይ አስፈጻሚ ወደ አዲስ አበባ ምክትል ከንቲባ ታከለ ኡማ ላከም። ታከለም የመጡት ሁሉ ያረፉት ሆቴል ወይም በየዘመዶቻቸው ቤት ነው። ፓትርያርኩ እንኳን ማረፊያ ቤት የተዘጋጀላቸው ከመጡ በኋላ እንጂ ገና ሳይመጡ አልነበረም። ስለዚህም ለኤርሚያስ ከሁሉም በተለየ ሁኔታ ቤትና መኪና አዘጋጅተን የምንጠብቅበት ምንም ምክንያት የለም፣ እርማችሁን አውጡ አሏቸው። ኤርሚያስ ታከለ ላይ ቂም ቋጠረም። ታከለን ልክ አስገባዋለሁ በማለት ዶክተር አብይ ጋር ማስታወሻ የወሰደለትን ሰው ፈልጎ አገኘው እና የደረሰበትን ጉዳይ ዘርዝሮ ለዶክተር አብይ እንዲያደርስለት ጠየቀው። ሰውየው ግን ለኤርሚያስ ባለፈው ለዶክተሩ የላከውን ማስታወሻ ጠቅላይ ሚኒስትሩ ካነበቡ በኋላ ይህች trick አሁንም አለች በማለት ቦጫጭቀው ቅርጫት ውስጥ እንደጣሉት መርዶ አረዳው። ኤርሚሻ ዶክተር አብይ ላይ ጥርስ ነከሰም፣ ተበሳጨም። ለጠቅላይ ሚኒስትሩ የሹመት እጅ መንሻ የህወሓትና የአዴፓ ምስጢራዊ ቪዲዮ አለኝ ብሎ ማስታወሻ መላኩን ረሳውና ጠቅላይ ሚኒስትሩ ላይ ምስጢራዊ ቪዲዮ አለኝ ወደ ማለት ተሻገረም። በቪዲዮ ከማማለል በቪዲዮ ወደ ማስፈራራት ተሸጋገረም። ኤርሚያስ አስቂኙ ነገር አለኝ ያለው ቪዲዮ አለ ያለው አበበ ገላው ጋር መሆኑ ነው። ቀደም ሲል ኤርሚያስና አበበ ገላው ላይ አገሬ ስሄድ እኔ እንደናንተ ፔንሲዮን አላርፍም እያለ በጉሮው መቀመጫ መቆሚያ አሳጥቷቸው ስለነበር አቤ በተራው ኤርሚያስ ላይ ሙድ በመያዝ ሲዝናና የሚውል ሰው ነው። ኤርሚያስ አሁን ዙሪያውን ሲቃኝ እጁ ላይ ያለው ያልጨረሰው process ላይ ያለው የመኖሪያ ፍቃድ green card ኡ ነው።
የእሷን process ለመጨረስ ደግሞ ጠቅላይ ሚኒስትሩን መጥመድ ይጠቅመኛል ብሎ ድምዳሜ ላይ ደርሷል። ኤርሚያስ ለገሰ ከሀገር ከመውጣቱ በፊት አለቃዬ ስለነበረ በመጠኑም አውቀዋለሁ። አንተ ማለቴ የዕድሜ አቻዬ በመሆኑ ነው። ኤርሚሻ ከፓርቲው በላይ ለአንድ ግለሰብ ያላቸውን ታማኝነት የምናውቅ ካድሬዎች የሁለት እናቶች ልጅ የሚል ተቀጥላ ስም አውጥተንለት ነበር። ኤርሚያስ ሁለት እናቶች አምጠው የወለዱት ሰው ነው። አንድ የወላጅ እናቱ፣ ሁለተኛው ደግሞ የሰሞን ልጅ በረከት። አሁን በኢሳት ቴሌቪዥን ጽሑፍ ያወጣው ኤርሚያስ ከኢሳት ሳይለቅ ነበር። የምናየውን ኤርሚያስ አምጦ የወለደው ሰሞን ልጅ በረከት ነው። አምጦ መውለድ ብቻ ሳይሆን ኤርሚያስ ለገሰ የፖለቲካ ስብዕና የተገነባው በሰሞን ልጅ በረከት ነው። የኤርሚያስ ሲሚንቶም፣ ብሎኬቱም፣ ማገሩም፣ ምሰሶም፣ ጣራውም፣ መንገዱም፣ ሰማዩም፣ ምድሩም፣ ዜማውም፣ ቅኝቱም በረከት ነው። በረከት አብክቶ የሠራት ስብዕና ደግሞ ሴራ ከኦክስጅን በላይ ትሻለች። ሴራዋ ስራዋ ነው። ኤርሚያስ ለገሰ ሆይ፣ ለምትወዳት አገር ስትል እባክህን ቪዲዮን ልቀቀው ልቀቀው ሲሉት አበበ ገላውን መጠበቅ ግድ ሆነ። በ20/07/2011 በኢሳት ቲቪ ኤርሚያስና አበበ ጎን ለጎን ተቀመጡ። ማብራሪያው ሲጀመር ኤርሚያስ ቪዲዮ የተባለው በጽሑፍ ነው ብሎ ማንበብ ጀመረ። ምንም የለም። የአበበ ተራ ደረሰና ንግግር ተጀመረ። አበበ ገላው የሚለቀቅ ቪዲዮ የለም ሲለው ክው ብሎ ቀረም። በአፉ አረፋውን መቆጣጠር ተሳነው፣ አፈረም። አበበ እንዲዋሽለት ተማጸነ፣ ግን አልሆነም። አሁንም ለአቤ ዕድል ተሰጠው። አረ ስለ ዶክተር አብይ መጥፎነት የሚያወራ ምንም ነገር የለም አለም። ይልቁንስ አገር ቤት ሰዎች እንደልባቸው ያለ ፍራቻ የፈለጉትን መናገር ጀምረዋል። ወያኔ ብን ብላ ጠፍታለች ብሎ ሁለተኛ ኤርሚያስን አመድ አለበሰው። ኤርሚያስ መጀመሪያም ደኢህዴን ነበር። እዚያ በነበረበት ጊዜ ስልጣን ፈልጎ አጣና አኩርፎ ኦህዴድን ተቀላቀለም። በሰማያት ስም ዋቅጅራ እንደምንም የበረከት ምክትል ሆኖ ስራ ሲጀምር መስሪያ ቤቱ አዲስ ሆኖበት ሳይታወቁም የኮሚኒኬሽን ስራ ከበደው። እዚያ ላይ የኢህአዴግ ግምገማ መቋቋም ተሳነው። ችሎታው ወረደም። የጋዜጠኞቹ መሳለቂያ ሆነ። ከዚያ በሥራ አጋጣሚ አሜሪካ ሄዶ በዚያው ፈረጠጠም። ኤርሚያስ ዶክተር አብይን አጀንዳው የሚያደርገው አንደኛ ስልጣን ፈልጎ ስላገኘ፣ ሁለተኛ በአሜሪካን አገር እንደ ታማኝ በየነ ክብር ተሰጥቶት በጠቅላይ ሚኒስትሩ ስላልተጠራ፣ ሶስተኛ ጠቅላይ ሚኒስትሩ እንደነ ጀዋርን፣ ዶክተር ብርሃኑ አንዳርጋቸውና ሌሎችንም ፖለቲከኞች ሲያናግሩ ኤርሚያስ ተናኩኝ የሚል አስተሳሰብ በአእምሮው ውስጥ በመቀረጹ፣ አራተኛ ኤርሚያስ አገር ቤት ግባ የሚለው ሰው ማጣቱ፣ አምስተኛ ኤርሚያስ ቅናተኛ ነው፣ እውቅና ባገኙ ሌሎች ፖለቲከኞች ይቀናል፣ ስድስተኛ ኤርሚያስ የሰውን መተቸት እንጂ ስለ ሚዲያ በቂ እውቀት የለውም። እውነታው ይህ ነው። ጸሐፊው ዶክተር ባንዳርጌ ፍቱር መርፌ መጽሔት ላይ።
ይህ ወቅታዊ ጉዳያችን ነው። የተለያዩ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እንዲደርሰው ገጻችንን like እና subscribe ያድርጉ።